አንድ፣ ሁለት፣ ሶስት።
የቬሮኒካ ፍቅረኛ ካልተለያየን እኔ ሞቼ ይገኛሉ አላት። ተለያዩ። ከተለያዩ
ቢልጌት ኢትዮጵያ ውስጥ ነው እንግዲህ። በሚገርማችሁ ከየቢልጌት መጨረሻ ልጅ ጋር ፊቢ ትባላለች። ተምረን ነበረ።
Okay, let's go.
የመጨረሻ ችጋራም ቤተሰብ ይኸውልህ፣ ስማ፣ ሙጀሌ ሲመጣ መጀመሪያ የበላው የእሱን አባት የመጨረሻ።
እንዴ ጭስ ኧረ አይባልም አንቺ።
ባለፈው ጭዌ ተመልሷል። Father ከዕለታት አንድ ቀን ምን አለ በሚል ተመልሷል።
እንዴ ጭዌ እሷ ጭዌ እንዴ ይመችሽ።
አንተ አገባ የባለፈውንም አሽትቷል፣ አኮርንሷል፣ አይገባም እሱ።
ኧረ ጭስ። እንዴ ሁሌ እኔን ignore። ኧረ መግፋት፣ ኧረ ጭስ ይደብራል።
አንተ ነህ ይግባ ምናምን።
ያሳዝናል።
እሺ ግባ። ጀምር።
በቃ ከኔ
ገብተሃል፣ ግባ።
እሺ እስታይ።
አንድ ቀን እቤት ሁኜ father መጣ።
እሺ
ለ2 ደቂቃ ምናምን ነገር ካፈጠጠብኝ በኋላ ማለት ምን ብለኝ ጥሩ ነው፣ አንተን የወለድኩ ቀን ነው ህይወቴ የተበላሸው አለ። ቆይ ምን እኔ ውለደኝ ብዬ
እንዴ
አለምሽ አለምሽ አይዞሽ፣ አይዞሽ።
ኧረ ይለያሉ ያንተ father።
ይኸው ይለያሉ ይላል። እኛም ጋር ተመሳሳይ ነው። አንተ ፍታ።
ኧረ ጭስ እሺ።
ስማ፣ እሺ የኔ ልግባ። ይኸውልህ ልጅ ነህ ታጠፋለህ።
እሺ።
አጠፋሁ። ጀርባዬን በጉማሬ አለንጋ፣ ሽንጤን እንዲህ በሳማ እንዲህ የፊጥኝ አስሮ በቀበቶ በርበሬ ሚጥሚጣ ያላጣኝ ነገር የለም።
እሺ እሺ
ከዛ እንዲህ ተደረገ መቼስ ታለቅሳለህ።
እሪ ነው።
አለቅስኩ። ምን ቢለኝ ጥሩ ነው? ዋጥ አርቃት።
እንዲህ
ድጋሚ ከመጣው እንደ ቅድሙ ነካክቻለሁ። አጨረስኩም። አንድ አለኝ። አምስት ያፍል እያለሁ ወደ ስድስት እንዳልፍ አመቱ ሙሉ አስጠናኝ። ከዛ ወደኩ። እሱ እስከ ስንት ቢማር ጥሩ ነው? እ? አልተማረም።
ኧረ father ሽ ግን ኧረ እኔን ላጫውታችሁ። የሆነ ጊዜ class ውጤት ዝቅ አለብኝ ማለት ነው። Father ምን ቢቀጣኝ አሪፍ ነው? ሁለተኛ ሲኒማ በወስድ አላለኝም።
አንተ
Blood type ማወቅ ምን ይጠቅመኛል? እኔ
በዚህ blood type እኮ አመጋገብህን እኮ ታውቅበታለህ።
ቆይ ቆይ፣ አንቺ blood type ሽ ምንድን ነው?
የእኔ blood type O+ ነው።
ዘመደደብ situation። አንቺ እኮ በቃ መለገሳችን ዜሮ አነስተኛ ነሽ ማለት እኮ ነው። ምን አይነት ነሽ? በእናትህ አንተ ምንድን ነው blood type?
የኔ B- ነው።
Minus፣ ከእውቀት ነፃ ዜሮ፣ ጭንቅላት ባዶ፣ በቃ ነፃ minus፣ በቃ already minus።
ያንቺ ምንድን ነው?
የኔ ወይ አለመታወቅ A+።
እና ለማንም እኮ መለገሳችን
ስማ፣ ይሄ እኮ ደም ነው፣ ውጤት አይደለም ሰውዬ፣ ደም ነው።
A+ ነኝ እኮ እኔ።
እና
እና ምን ፈልገሽ እኮ አይደለም።
በጣም ምርጥ እኮ ነው።
ለእኛ እኮ አትለግሽም።
ሲያማታል እናታችሁ።
A+ በጣም ምርጥ ነው እኮ። ቀለም
ማህደር የታለች? ማህደር ማህደር ሴት the most active young lady ምስማቸው የነበረች። እሱ ሌላ ሀሳብ።
በቲክቶክ gift ምክንያት አሜሪካ ውስጥ የሀበሾች ትዳር ፈርሷል። ታሪኩ እንዴት እንደሆነ ላስረዳ። ባልና ሚስት አሜሪካ ውስጥ የሚኖሩ ኢትዮጵያዊ ሀበሾች ናቸው። የካፒታል ዋን ባንክ account በጋራ የሚጠቀሙት አላቸው። ከዛም አንድ ወቅት ላይ ከ7 ወር በኋላ ባልየው ወደ ባንክ ሲሄድ 50 ሺህ ዶላር ወጪ እንደተደረገ ከ account ኡ ላይ ይመለከታል። እናም ኃላፊዎችን ሲያናግር ይሄ 50 ሺህ ዶላር ወጪ የተደረገው ለቲክቶክ application እንደሆነ ይነግሩታል። ከዛም ባልየው ወደ ቤት ሄዶ ሚስትየዋን ሲጠይቃት ስራ ስለሌለ ለቲክቶክ gift ያወጣሁት ነው ብላ ትመልስለታለች። ያጣላቸው ይሄ አይደለም። ያጣላቸው ባልየው ጉዳዩን ሲያጣራ ይሄ 50 ሺህ ዶላር ወጪ የተደረገው ለአንድ ወንድ TikToker ብቻ እንደሆነ ይደርስበታል። ከዛ በኋላ ጉዳዩ ወደ ጸብ ይቀየራል። ሽማግሌ በመሀል ይገባል። ነገር ግን ትዳሩ ሊቀጥል ስላልቻለ በቲክቶክ gift ምክንያት ብቻ ትዳራቸው ይፈርሳል።
የቬሮኒካ ፍቅረኛ ካልተለያየን እኔ ሞቼ ይገኛሉ አላት። ተለያዩ። ከተለያዩ በኋላ ግን እሷ መለያየታቸውን ማመን አቃታት። በጣም ተወደው ስለነበር በጣም ነው ልቧ የተሰበረው። በዚህ ምክንያት ራሷን ለማጥፋት አሰበች። በእውነተኛ ታሪክ ላይ ተመስርተው ስለተሰሩ ሙዚቃዎች እያወራን ነው። ክፍል 5።
ልመን ወይ ነገሩ ንገረኝ እውነቱ እንዴት ልቀበለው ባንተ መገፋቱ።
በዚህ የልብ ስብራት ውስጥ ሆና የደረሰባትን ነገር ሁሉ ለአቡዲ ነገረችው። አቡዲም ታሪኩን ከሰማ በኋላ ወደ ቆንጆ ግጥም ቀየረው፣ ዜማም ሰራለት፣ ፋቲ አቀናበረው።
አሁንም ቢያመኝ ነገር አለሙ ውሎ እያደረ የለም ከእንግዲህ በእኔና ባንተ ማህል ቀረ።
ቪ ከዚህ ሀዘን እንድትወጣ የሕክምና ባለሙያዎች እገዛ አድርገውላታል። ዛሬ ላይ ሆና ያንን ጊዜ ስታስበው ምን ሆኜ ነው ግን ያኔ እንደዛ ሳነፈርቅ የነበረው እያለች ያለፈውን እያስታወሰች ትስቃለች።
አንድ፣ ሁለት፣ ሶስት።
ሄደ።
እንዴ! አይገርምም?
ቢያንስ ስሜቴን መረዳት ባትችል እንኳን ዝም በማለት ተባበረኝ።
ምንድን ነው የሆንሽው?
አይቶ ቀላል ነገር ነው።
አይ በቃ ቀላል ከሆነ ጥሩ።
ምንድን ነው የሆንሽው ብለህ እንኳን አትጠይቀኝም?
እንዳላስቸግርሽ ብዬ እኮ ነው ሂሩቴ። ምንድን ነው የሆንሽው? እሺ
ቶ በቃ ቶ።
እሺ።
ዛሬ ከአንድ ደንበኛዬ ጋር በሀሳብ ተጋጨንና ከራስሽ ሀሳብ ውጪ የሌላ ሰው ሀሳብ የማትቀበይ ደረቅ ነሽ አለኝ። በስንቱ ሰምተኛል።
ይህን ነገር በኋላ እንነጋገርበት። እሺ ከዛስ?
በስንቱ ደረቅ ሰው ነሽ ብሎ ሰድቦኝ ሄደ። አለቀ።
በቃ ይሄው ነው?
አዎ።
ወይ
በስንቱ።
ሂሩቴ እንግዲህ መቻል ነዋ። እኛም እኮ ስንቱን ሂስ እየዋጥን ነው እዚህ የደረስነው።
አሃ፣ አንተም እንደዛ ነው የሚሰማህ ማለት ነው። ታውቅ ነበር ማለት ነው። ቆይ ለምንድን ነው እስከዛሬ ያልነገርከኝ?
የምታውቂ ይመስለኝ ነበራ።
ይሄ ምክንያት አይሆንም። ሌላ ምክንያት ፈልግ።
አይ ሂሩቴ፣ ከሰው መኖር እኮ ስንት ነገር ያስረሳል። እኛም ስንቱን እየረሳ ነው እንጂ ያየነው እኮ ስንት ነበር። ስንት ስንት ያየን ሰዎች ነን። እንደውም ስሜ በስንቱ ከሚባል ስንታየው ቢባል ይሻል ነበር። ስንታየው ቅጣው፣ ስንታየው ቅጣው። አይ ይሄ እንኳን አፍ ላይ ደስ አይልም። ስንታየው ቅጣው።
ለነገሩ እኔ ነኝ ጥፋተኛ። ግዴለሽ እንደሆንክ እያወቅኩ ከዝንብ ማር የጠበቅኩት እኔ።
ግዴለሽ?
አዎ።
ተይ ሂሩቴ ተይ፣ ገና ለገና ተበሳጨው ብለሽ ነገ የሚጸጽትሽን ነገር አትናገሪ።
ምን ነው ገረመ? ምታውቅ ነበር እኮ የሚመስለው።
እኔ ነኝ ግዴለሽ?
አዎ።
ተይ እንጂ ሂሩቴ፣ የስንቱን ማህበረሰብ ግዴለሽ ባህሪ ለማድረቅ ሌት ተቀን የሚታትር ጋዜጠኛማ ግዴለሽ ማለት አቺ። እኔ ግዴለሽ አይደለሁም። ግዴለሽ? እኔ ግዴለሽ?
ለምን አትወኝም አቶ ስንታየው? እተኛበት።
ዝሆን አለችኝ፣ ታግሼ አለፍኩ። ዝንብ ስትለኝ ሰምተሃል። እሺ እሱ ይሁን። መቼም ሰው ባንዴ ዝሆንም ዝንብም መሆን ስለማይችል ተናዳ ተበሳይታ በስሜታዊነት የተናገረችው ነው ብለን እንለፈው። ግን እኔን ግዴለሽ? ሁሉም ሊቅ ነኝ በሚልበት ቤት ተናጋሪ መሆን ከንቱ ነው ብዬ ነው እንጂ እኔ ኃላፊነትን የሚሸሽ ግዴለሽ ሰው ሆኜ ነው እንዴ? እንግዲያው እያንዳንዳቸው ለመጻኢው በስንቱ ይዘጋጁ። አዎ መጻኢ ከየት ነው የመጣሁት እባክህ? እኔ የምልህ የዝሆኑ ነገር ግን አልገረምህም?
ቢል ጌትስ ኢትዮጵያ ውስጥ ነው እንግዲህ። በሚገርማችሁ ከየቢል ጌት መጨረሻ ልጅ ጋር ፊቢ ትባላለች። ተምረን ነበረ ደቡብ አፍሪካ ማለት ነው። እና እናቷ መታ ጎብኝታታለች። I think ከመፋታታቸው በፊት ነበር ይመስለኛል የቢል ጌት ሚስቱ። ለማንኛውም ከላይ ሲታዩ በጣም normal family ናቸው የሚመስሉት። Okay፣ ግን ቢል ጌትስ ከአንዴም I don't know ስንት ጊዜ እንዴት የዓለም ቁጥር መቀነስ እንዳለበት አውርቷል። ችግር ነው ነው የሚለው እንግዲህ የዓለም ቁጥር መብዛት። So ታዲያ እንዴት ይቀነስ? ከየት ነው የሚቀነስ? የትኛው ሀገራቶች ነው ካላችሁት deplorable ብለው የሚያስባቸው ወይ መቀነስ መሞት ኖሩም ሞቱም አይጠቅሙም የሚላቸው የአፍሪካ ህዝቦች ናቸው። አሁን ኢትዮጵያ ላይ ራሱ ሄዶ የመጀመሪያ የሄደበት ቦታ የት ነው? እርሻ። እንግዲህ ይታያችሁ፣ ይሄ ገበሬ አይደለም እኮ፣ he's እኮ የ tech billionaire millionaire እኮ ነው አይደል? አሁን ግን እርሻ እየገዛ ነው። በተለይ በአፍሪካ ሀገራቶች ላይ and ዘሮቻቸውን እያበላሸ ነው። ምግብ፣ ጤነኛ ምግብ እንዳይገኝ በላብራቶሪ የሚሰሩ genetically modified የሆኑ organism ኦችን ወይም ደግሞ ምርቶችን እንዲመረት ነው እያደረገ ያለው። አንዳንድ ደደቦች አላችሁ፣ ጥሩ እኮ ነው ታዲያ ሰው እኮ የሚበላው አጥቷል ምናምን ለምትሉ፣ በአብዛኞቹ ሀገራቶች ላይ የታገደ ነገር ነው፣ ራሽያን ጨምሮ እንደዚህ አይነት ነገር terrorism ነው ብሎ ነው የሚታሰበው።
Fertility ወይም ደግሞ የመውለድ ችሎታችሁ እየቀነሰ ሊሄድ ይችላል። ድምድም አድርገው አላሉትም፣ ግን መራቢያ አካላት ላይ toxicity ያለው ደግሞ አደጋ ያጋጥማል ይላል። So I don't know ማን እንደነገራችሁ፣ የማን ተላላኪ እንደሆናችሁ አላውቅም። GMO ጥሩ ነው እያላችሁ የምታወሩ ኢትዮጵያኖች ማለት ነው። ለማንኛውም ኖራችሁ ሞታችሁ አትጠቅሙም እርስ በርስ ከመባላት ውጪ እና እርስ በርስ ጦርነት ውስጥ ከመግባት ውጪ ተብሎ ነው መሰለኝ። ለማንኛውም I don't know።